አለይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ ሪም ኮፊ ቤተሰቦች እንዲሁም ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ለቤት አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ አበርታቱኝ። ዛሬ በአዲስ ቪዲዮ ነው የመጣሁት። በጠየቃችሁኝ አይነት ያኔ ስሪልን ምናምን ነገር ብላችሁ ነበረ፣ የብልት የለጠቆረብን ሰዎች ምናምን ነገር ብላችሁ ነው ዛሬ ይዤላችሁ መጥቻለሁ። እዚህ ጋር የምታዩት እርሾ ነው። እኔ እቃውን ገልብጬው ነው፣ በቃውን አልወድም። እንደዚህ እንትን ላይ ክዳን ባለው ነገር ገልብጬ ነው ማስቀምጠው ማለት ነው። እና እርሾ ታውቃላችሁ፣ ያው መቼስ ሁላችሁ ነው። እዚህ ጋር እርሾ አለኝ። ንጹህ ሳህን ነገር እንደዚህ ታዘጋጃላችሁ። የሻይ ማንኪያ ነው እዚህ ጋር ያለ። በሻይ ማንኪያ ደግሞ አንድ፣ እናንተ ከፈለጋችሁ ደግሞ ሁለት የሻይ ማንኪያ መጨመር ትችላላችሁ። እኔ ግን አንድ ነው የምፈልገው ማለት ነው። እንዲሁም አንድ የሻይ ማንኪያ እዚህ ውስጥ ጨምራለሁ ማለት ነው። እናንተም ደግሞ ሁለት ከፈለጋችሁ ሁለት መጨመር ትችላላችሁ። እኔ አንድ ነው የምፈልገው፣ አንድ ጨምራለሁ። እና እዚህ ጋር የምታዩት ለበን አለኝ፣ እርጎ ማለት ነው። በዚህኛውም አንድ ወስዳለሁ ማለት ነው። እና እዚህ ጋር ሎሚ አለኝ፣ ሎሚ ጨምራለሁ። እያያችሁ ትጨምራላችሁ ሎሚ ማለት ነው። እና እዚህ ጋር የምታዩት ኩርኩም ነው። በነገራችን ላይ የኩርኩም እቤት የተዘጋጀ ነው። እቤት የሆነ ቢሆን፣ እቤት የተዘጋጀ ቢሆን በጣም አሪፍ ነው ማለት ነው። ያኔ እቃው ተገልብጦ ነው እንጂ እቤት የተዘጋጀ ነው ማለት ነው። እና በጣም አሪፍ ነው። እና በዚህኛው ትንሽ ጨምራለሁ ሳናበዛ። ከዛ በደንብ አድርገን እናዋህደዋለን። በደንብ አድርጋችሁ ለበኑንም ኩርኩሙንም በደንብ አድርጋችሁ አዋህዱት። ያኔ ይፈልጋል። በደንብ አድርጋችሁ አዋህዱት እናንተ። ይታያችኋል። ያኔ ንጹህ የሆነ እቃችሁ የምታቀርቡበትን እቃ ንጹህ አድርጎ ከዛ በኋላ አራት ጨርሰናል። አሁን ደግሞ ትቀቡታላችሁ ማለት ነው። ቦታውን በደንብ አድርጋችሁ ትቀቡታላችሁ። እንደዚሁ እንዲህ ከተቀባችሁት በኋላ 10 ደቂቃ ነው የምታስቆዩት። የምትቀቡት ደግሞ በሳምንት 3 ቀን ነው። በሳምንት ሶስቴ ተቀቡት ማለት ነው። ያኔ እንደዚያ በደንብ አድርጋችሁ እሽት አድርጉት ቦታውን ማለት ነው። እንደዚህ ከዛ በደንብ እንደዚህ እሽት ካደረጋችሁት በኋላ ማለት ነው ለ10 ደቂቃ ወይም ለ15 ደቂቃ ታቆዩታላችሁ ማለት ነው እዛው ላይ። ከዛ በኋላ ደግሞ ስትታጠቡት ወዲያውኑ ውሃ መድፋት አይደለም። ለምን ወደ ውስጥ ሊገባባችሁ ስለሚችል ያኔ መጠንቀቅ አለባችሁ። ለምሳሌ እዚህ ጋር የምታዩት ከደረቀ በኋላ ነው፣ ገባችሁ? 10 ደቂቃ ወይም 15 ደቂቃ ታቆዩታላችሁ። እሱ ራሱ ይደርቃል ማለት ነው። ከደረቀ በኋላ ደግሞ ቀስ ብላችሁ ወዲያውኑም ውሃ መድፋት አይደለም። እንደዚህ አይነት ጨርቅ ያመጣሁት ለዛ ነው። እንደዚህ አይነት ንጹህ ጨርቅ ካላችሁ እንደዚህ አይነት ንጹህ ጨርቅ ታዘጋጃላችሁ ማለት ነው። ምንም አይነት ሽታ የሌለበት። ከዛ ደግሞ በንጹህ ውሃ ነክራችሁ ጨምቃችሁት ከዛ በኋላ ቦታውን ደግሞ ትጠርጉታላችሁ ማለት ነው። እኔ አሁን አሳያችኋለሁ። እና ቶሎ ነው የሚደርቀው፣ 15 ደቂቃ ይበቃዋል ማለት ነው። እና ከቆያችሁ በኋላ ደግሞ እንደዚህ ጨርቁን ውሃ አስነክታችሁ ነው፣ ውሃ አስነክቼ ነው የመጣሁት። እንዲህ ከጠረጋችሁት በኋላ ነው ውሃ ደፍታችሁ የምታጥቡት። ያኔ ወደ አሁንም ደግሞ ዝም ብላችሁ ውሃ የምትደፉ ከሆነ ደግሞ ወደ ውስጥ ይሄዳል ማለት ነው። በኋላ አስቸጋሪ ነው። ስለዚህ ጠንቀቅ ብላችሁ ነው መጠቀም ያለባችሁ፣ መታጠብ ያለባችሁ ማለት ነው። እና ይሄንን ዋሂድ በጣም አሪፍ ነው። በሳምንት 3 ቀን ተጠቀሙት። ከፈለጋችሁ ማታ፣ ቀን በተመቻችሁ ሰዓት ማለት ነው። እና እነዚህ አይነት እቃ አዘጋጅታችሁ ውጭ እንዳታስቀምጡት፣ ይበላሻል። ለበን አለበት ምናምን እርሾም አለው። ከሚበላሽ እዚህ ጋር በትንሽ እቃ ነገር አስቀምጣችሁ፣ በሰፊ እቃ ማስቀምጣችሁ ክዳን ካለው ምንም ችግር የለውም። ገባችሁ? እና ስትቀቡት አደራ ጠንቀቅ ብላችሁ ተቀቡ፣ ወደ ውስጥ እንዳይሄድባችሁ ማለት ነው። በተለይ ውሃ ስትደፉ። ከዛ እንደዚህ ከድናችሁ በንጹህ እቃ ማለት ነው። እቃውን አሽትታችሁ በደንብ አድርጋችሁ አጥባችሁ ሳሙናም እንዳይኖርበት በሶፍት በደንብ አድርጋችሁ አደራርቃችሁ በንጹህ ቦታ ማለት ነው አስቀምጡት። በሳምንት 3 ቀን በፍሪጅ እያወጣችሁ በሳምንት ሶስቴ ተጠቀሙት ማለት ነው። እና በጣም አሪፍ ነው፣ ትወዱታላችሁ። በሳምንት ሶስቴ እንደነገርኳችሁ ማለት ነው። ግን አደራ ምላችሁ ወደ ውስጥ እንዳይሄድ ተጠንቀቁ ማለት ነው። ውሃ ስትደፉ በመጀመሪያ እንዳሳየኋችሁ ከተቀባችሁት በኋላ በፎጣ በጨርቅ ልክ እንዳሁን እንዳሳየኋችሁ አድርጋችሁ ጠርጋችሁ ውሃ ድፉ ማለት ነው። እና በጣም አሪፍ ነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይህንን ዋሂድ ተጠቀሙት፣ በጣም አሪፍ ነው ማለት ነው። እና በነገራችን ላይ ብልታችሁ ብቻም አይደለም ብብታችሁም እግራችሁም ብትቀቡት ምንም ችግር የለውም። ይሄ የሚያመጣ ነገር የለም። ገባችሁ አይደለ? ሁሉም ቦታ ብትቀቡት ምንም ችግር የለውም። ሰላም ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ።